በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ ወደ እግዚአብሔር ተመለሱ። አንዳንድ ጊዜ የእግዚአብሔር ቃል በመከራ ውስጥ ይመጣል። አንድ ሰው መፍትሄ የሌለው የሚመስል መከራ ሊገጥመው ይችላል። በዚህ ጊዜ የእግዚአብሔር ድምፅ መከራው የገጠመው ጥቂት ኃጢአቶችን ስለፈጸመ መሆኑን ከማስጠንቀቂያ ጋር ይነገረዋል። አንዳንድ ጊዜ ደግሞ ቃሉ ንስሐ ከገባህ መከራው ፍጻሜ ያገኛል እያለ ውስጡን ሲመክረው ይሰማል። ከዚህ በኋላ ለእግዚአብሔር ስለ ንስሐው ሲል ለሰውየው ይራራለታል። የእግዚአብሔር ድምፅ አንድ ሰው ሲታመም ወይም እርሱ የሚወደው ሌላ ሰው ሲታመም ሊመጣ ይችላል። በዚያ ጊዜ እንዲጸልይ ወይም ስዕለት እንዲሳል የሚመክረው ድምፅ ከውስጡ ይሰማል። ይህ ድምፅ የእግዚአብሔር ድምፅ ነው። የዮሴፍ ወንድሞች እህል ሊገዙ ወደ ግብፅ ከወረዱ በኋላ በዚያን ችግር ሲገጥማቸው እርስ በራሳቸው እንዲህ በማለት ተነጋግረው ነበር። በእውነት ወንድማችን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተን አልሰማነውም። ስለዚህ ይህ መከራ መጣብን። ዘፍጥረት 42:21። ከዚህ በኋላ ለዮሴፍ እንዲህ ብለውታል፣ ለጌታዬ ምን እንመልሳለን? ምንስ እንናገራለን? ወይስ በምን እንነጻለን? እግዚአብሔር የባሪያዎችን ኃጢአት ገለጠ። ዘፍጥረት ምዕራፍ 14 ከቁጥር 16። ኃጢአታቸውን እንዲያስታውሉ ኋላም እንዲገሰጹ ያደርጋቸው የእግዚአብሔር ድምፅ ነው። ነቢይ ዳዊት የጌራ ልጅ በሆነ በሳሚ ሲሰደብ የእግዚአብሔር ድምፅ ውስጡን ስላለፈ ኃጢአቱ እየወቀሰው መሆኑን አዳምጧል። ስለሆነም በዙሪያው ለነበሩ ሰዎች እግዚአብሔር ዳዊትን ስደበው ብሎታልና ይርገመኝ ሁለተኛ ሳሙኤል 16:10 በማለት በግልጽ ተናግሯል። ረሃብና የመሬት መንቀጥቀጥ በዓለም ሲደርስ የእግዚአብሔር ድምፅ በመላው ዓለም ውስጥ ይሰማል። በዚያ ጊዜ የእግዚአብሔር ድምፅ የሚናገረው ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ፣ ሚልኪያስ ምዕራፍ 3 ከቁጥር 7 እያለ ነው። ይህ ድምፅ በረሃቡ ወይም በመሬት መንቀጥቀጥ ጉዳት ሊደርስባቸው ሀገሮች የሚሆን የእርዳታ ጥሪ ለመስማት ወይም ሌሎቹ ከእነርሱ ትምህርት በመውሰድ ንስሐ እንዲገቡ ለማድረግ ወይም ከእግዚአብሔር ጋር ለመገናኘት ዝግጅት እንዲያደርጉ ነው። ኑ ወደ እግዚአብሔር ተመለሱ። ኑ ወደ እግዚአብሔር ተመለሱ። ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁ ምስጢር ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህም በሉ፣ ጌታ ሆይ ወደ አንተ መምጣትን እፈልጋለሁ። ጌታ ሆይ ከአንተ ተለይቼ እኔ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ደስታዬን ሁሉ አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ትርጉም አልባ ሆነ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ጣዕም አልባ ሆነ በሉት። ደግሞም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከእኔ እጅግ በእጅጉ የሚበልጡ ናቸው፣ ነፍሴንም አምላክሽ አያድንሽም የሚሏት ብዙ ናቸውና በሉት። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ በሉት። ለአምላካችሁ ንገሩት፣ ከአንተ ከተለየሁ ወዲህ አቅሜ ሁሉ ተዳክሟል። ጌታ ሆይ ልዩ ኃይልህን ላክልኝ፣ ወደ አንተ የምመለስበት ልዩ እርዳታህን ስጠኝ በማለት ሁልጊዜ ጸልዩ። ብዙ ሰዎች በመደጋገም ወደ እግዚአብሔር የምመለሰው እንዴት ነው ይላሉ።
ከእግዚአብሔር እግር በታች ራሳችሁን ጣሉ። እንዲህም በሉት፣ ጌታ ሆይ ሳትባርከኝ አልለቅህም። ወደ አንተ አቀርበኝ፣ ከልጆችህ እንደ አንዱ አድርገኝ። ኃጢአቴን ብቻ ይቅር እንድትልኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ዳግምም ደግሞም ጌታ ሆይ የኃጢአት ፍቅር ልቤን ተቆጣጥሮታልና ይህንን ካላስወገድኩ ወደ አንተ መቅረብ አይቻለኝም። ጌታ ሆይ የኃጢአቴን ፍቅር ከልቤ ላይ ንቀለው በሉት። ደግሞም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን ይቻለኛል? ይልቁንስ መጀመሪያ አንተ ናልኝ፣ ኃጢአቴንም ደምስስ እንጂ በሉት። እንዲህም በሉት፣ በራሴማ ኃጢአቴን ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበር። እኔ ግን አንተ ከኃጢአት እንድታርቀኝ እወዳለሁ። ጌታ ሆይ ኃይልህን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ልጆቼ፣ ትክክለኛውን ጸሎት ያወቃት እርሱ ትክክለኛውን ንስሐ የሚያውቅ እርሱ ነው። መሐረ ይስሐቅ እንደተናገረው ንስሐ ከጸሎት ውጭ እንደሚገኝ የሚያስብ ሰው እርሱ የዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበት ኃይልን ታገኛላችሁና። ስለሆነም ከየትኛውም ስራ ይልቅ ራሳችሁን ለጸሎት አስገድዱ። ምክንያቱም በጸሎት አማካኝነት በእናንተና በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እርሱ ትመልሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ በንባብ የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ በመንፈሳዊ ስብሰባዎች ለመታደም የሚተጉት ሰዎች የሚገርሙ ናቸው። ለዚህ እኮ ነው እግዚአብሔር ጋራ ባላቸው ግንኙነት የማይሳካላቸው። ይጸልያሉ፣ ያነባሉ፣ ደግሞም ስብሰባዎችን ይታደማሉ። በዚያም ሁሉ ሰዓት ከእግዚአብሔር ጋር ምንም ግንኙነት የላቸውም። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡት እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ጥልቅ የሆነ ጸሎት ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጭ እንጂ ተቀባይ አይደለምና። በጸሎቱ ስኬታማ ውጤትን የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው የጸለየና እንደዚያም የሚያምን ነው። እርሱ ነው በጸሎቱ የተሳካለት። በምትጸልዩበት ጊዜ ከእግዚአብሔር ኃይልና እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎት ጸለያችሁ። አንድ ሰው ጸልዮ ከእግዚአብሔር በረከት ከተቀበለ እንግዲህ ይህ ሰው ነው ውጤታማ ጸሎት ያቀረበው። ማንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎትን አቀረበ። አንድ ሰው ቢጸልይና ለቅድስና ቢታገል ይህ ሰው ጸሎቱ ውጤታማ ሆነ። አንድ ሰው ቢጸልይና ከእግዚአብሔር ጋር ያለውን ግንኙነት ቢያጠነክር ይህኔ ውጤታማ ጸሎት አቀረበ። እግዚአብሔር እንድትመጡ ይነግራችኋል። በጸሎት ኑ ና የሚያስፈልጋችሁ ልስጣችሁ እያለ። ነገር ግን እናንተ ለ2 ደቂቃ ብቻ ትጸልዩና ወዲያው ትሰለቻላችሁ። እግዚአብሔርም አንዳች ሳትቀበሉ ትሄዳላችሁ። እግዚአብሔር ወደ እናንተ ያይና እንዲህ ይላል፣ ስለምን ከእኔ ሳትቀበሉ ተመለሳችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበርና ስለምን ቶሎ ተመለሳችሁ? ያዘጋጀሁላችሁን ሳትወስዱ እያለ። ነገር ግን እናንተ ቶሎ ሰለቻችሁና ለመሄድ ወሰናችሁ። እሺ ሂዱ። ከዚያ ግን እግዚአብሔርን መፈለግ ትጀምራላችሁ፣ አታገኙትም። ጥላችሁ ስትሄዱ ያጣችሁት ምንም ሳትይዙ መሄዳችሁ ብቻ እንዳይመስላችሁ፣ በልባችሁ ለእግዚአብሔር ጊዜ እንደሰጣችሁት ማሰባችሁም ጭምር እንጂ። ወዲያውም ከመንፈሳዊ የስኬት ድርጊቶች ውስጥ መጸለያችሁን ትጽፋላችሁ። ይህ ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ እግዚአብሔር አጥብቃችሁ ልትይዙት ይገባል። አጥብቃችሁ መቼም ቢሆን ካንተ አልለይም፣ መለየትም አልፈልግም ማለት አለባችሁ። ስለዚህ እኮ ነው ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳችን እንኳን ልትቀበሉ አትችሉም። በጸሎታችሁ ትዕግስተኞች ልትሆኑ ይገባችኋል። እግዚአብሔር ንገሩት፣ ከእግር በታች እንደሆንኩ እቆያለሁ፣ በረከትም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከትን ካልተቀበልኩ እርሱን መያዜን አልለቅም። ካልባረከኝ አልለቅህም፣ እይዘዋለሁ፣ ወዴትም ይሄድ ዘንድ አልተወውም። እንግዲህ ይህ ነው በጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዴት እንደሚጸለይ አልተማሩም። እነርሱ የሚያስቡት ጸሎት ማለት ጥቂት ቃላትን መናገር ይመስላቸዋል። አይደለም። ጸሎትን አዘውትሩ፣ እግዚአብሔርም አንዳች እስክትቀበሉ ድረስ ታገሉ። አንዳችን እንኳን ካልወሰዳችሁ ሳትቀበሉ የትም እንደማትሄዱ ንገሩት። ጸሎቴን አልገታም በሉት፣ እንዳትጸፋ። አንተ ሩሩህ መሐሪ አምላክ ነህ፣ የለመነው ሁሉ የምትሰጥ ነህና። እንግዲህ እኔም ለምኜሃለሁ፣ እስከምትሰጠኝ ድረስ ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ጋር ታገሉ፣ ያን ጊዜ ታርፋላችሁ፣ በፍቅር ትሞላላችሁ። በጸሎታችሁ ብርቱ ትሆናላችሁ፣ ከንቱ ነገርንም መደጋገም ትተዋላችሁ። እንዲህም ልባችሁን በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት ሐና በጸሎቷ ጊዜ ታለቅስ ነበር። በልቧም ልጄ እንደምታገኝ ቃል ሳይገባላት ከቤተ መቅደሱም ላለመውጣት ወስና ነበር። ንጉሥ ዳዊት ከእግዚአብሔር በረከትን እስኪቀበል ድረስ ጸሎቱን አላቋረጠም። በመጀመሪያ ጌታ ሆይ አስጨናቂዎች ምንኛ በዙ በማለት ጸለየ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከኔ ራቁ፣ እግዚአብሔር ጸሎቴን ሰምቶኛልና፣ ጌታዬ የልመናዬን ድምፅ አድምጧልና፣ ጌታዬ ጸሎቴን ሰምቷልና ብሎ አመሰገነ። ኑ ወደ እግዚአብሔር ተመለሱ። ኑ ወደ እግዚአብሔር ተመለሱ። ኑ ወደ እግዚአብሔር ተመለሱ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የብፁዕ አባታችን አቡነ ሽኖዳ ሳልሳዊ ድንቅ ትምህርቶች ከሚለው የተወሰደ።